መታችሁ። ስለዚህ ምንድነው የምታደርገው? ራስን ሞቅ ነው ማድረግ ያለብህ። እዚህ በመዝሙሩ፣ በቃሉ፣ በምኑ ምናምን። ቲክቶክ በዚህ በዚህ ረድቶን ነበረ። ጥሩ ጥሩ እህቶችና ወንድሞች ነበሩ ቲክቶክ ላይ እግዚአብሔርን ቃል የሚያስተምሩ፣ የሚዘምሩ ምናምን። እንግዲህ እግዚአብሔር ከረዳን እሱም ሊዘጋ ነው። ነገ ከነገ ወዲያ ሊዘጋ ነው። ከተዘጋ ተዘጋ ነው። እንዳንቀዘቅዝ ግን ሁላችንም ልጅነታችን ከስብከትም ልጅነት ስለሚበልጥ፣ ከትንቢት ስለሚበልጥ፣ ከፓስተርነት፣ ከነቢይነት፣ ከየትኛውም የምድር ላይ ከምታዩት ነገር የእግዚአብሔር ልጅነት ይበልጣል። መጨረሻ ልልላችሁ የምፈልገው ይህ የመጨረሻው ንግግሬ ከሆነ በቲክታክ ላይ ይህንን ነው የምላችሁ። ልጅነታችሁ ይበልጣል። ሰማይ ላይ የተዘጋጀላችሁ ነገር ይበልጣል። ለምድራዊ ነገር ላይ እንትን አትበሉ። አሁን እዚህ በቃ እኔ አሁን በቃ ብዙ መስራት የሚጠበቅባቸው ሰዎች ዱርዬ ሆነዋል። የእግዚአብሔር ቤት ውስጥ ዱርዬዎች፣ የእግዚአብሔር ቤት ውስጥ ዱርዬ በዝቷል። የልጅ ዱርዬ ማለት ነው። የእግዚአብሔር ልጆች ሆነው ዱርዬዎች፣ ለራፊ ጨርቅ፣ ለስልጣን፣ ለተሽከርካሪ ወንበር ደግሞ እነዚህ የጴንጤ ደግሞ እንቅፋት አደገኛ ነው። ቃል ስለሚያውቅ እንቅፋት በፊት ካስቀመጠ የትም አትሄድም። ውር ውር አያደርግህም። በቃ እንቅፋት ይተክልብሃል፣ ያጠፋል። መጠጥ ቤት ያለው ይሻላል። በቃ ሰክሮ ምናምን ወንድሜ ምናምን ብሎ ይጋብዛል። ጴንጤ ከሆነ ይሄ ጴንጤው አደገኛ ሰባኪ የምትለው ከሰካባ አይነቅልህም እስኪገል ድረስ። ለዛ ነው ጌታ ኢየሱስ ክርስቶስ የሚያሳዝነኝ። መጠጥ ቤት ያለው ግን በቃ ና ጠጣ ይልሃል። በቃ አብረህ ሰክረህ ትገባል። እዚህ ደግሞ በመንፈስ አብረን ስንስከር ስትለው ይሰካብሃል። የምን አባ መስከር ነው ብሎ ማለት ነው። አንድ እንደ ቀልድ ሰምቼ፣ እንደ ቀልድም ባይሆን፣ እንደ ቀልድም ባይነገር ግን እንደ ቀልድ ሰማውና ሰዎችም የዚህን ዓለም መጨረሻ ጨርሰው ወደ እግዚአብሔር ዙፋን በቀረቡ ጊዜ ነው አሉ እና በሰልፍ በሰልፍ ቆመዋል። እና ይሄ ሰባኪ የተባለው፣ ነቢይ የተባለው፣ ፓስተር የተባለው ቆመዋል እና መላእክት እየመጣ ነው የሚያስገባው አሉ። በደንብ ስሙኝ። መልአክ እያስገባ እነዛ እከሌ አንተ የሰበከው ሰውዬ ነው አይደል? ምን ያደርጋል እዚህ አሁን እሱ አሁን እውነት church ይመጣ ነበር፣ አስራት ይከፍል ነበር ይብላሉ ፓስተሮቹ እዚህ ጋር ቆመው። እዛ ጋር እኮ ምእመን ነው የቆመው። እዚህ ጋር ደግሞ ፓስተሮቹ በሰልፍ ነው። ከዛ መልአኩ መጥቶ ስም እያስገባ ወደ እግዚአብሔር መንግስት እያስገባ ነው እና በዛ በኩል ምስኪን የተባሉትን፣ በቃ ምንም በእግዚአብሔር ቤት ውስጥ ዋጋ የላቸውም ተብሎ የነበሩትን ሰዎች ግቡ እያሉ፣ እንዴ እነዚህ እኛ ቆመን እንዴት እነሱን ታስገባለህ አሉት። መልአኩን እያስገባ ያለው መልአክ ማን ናችሁ እናንተ አለ። እንዴ እኛ የሰበክነው እኮ ነው። እኛ እኮ ወንጌል የመሰከርንለት ሰውዬ እኮ ነው። እዛ አሁን እየጠራው ያለው እኮ የእኔ ተማሪ የነበረ እኮ ነው እንደውም ምናምን እያለ ይናገራል። እና ከዛ እሺ ስማችሁ ልይላችሁ ብሎ ስል አንድም ስማችሁ የለም። ቢገለብጥ ቢገለብጥ የለም፣ ስማችሁ የለም። እዚህ ጋር መቆማችሁ ራሱ እንዴት ቆማችሁ አላቸው። የለም ስማችሁ አለ። ለምንድን ነው እንደዛ የተባሉት? ከልጅነት ስልጣናቸው ስለበለጠባቸው ነው። ከልጅነት ከእግዚአብሔር ልጅነት የሚነዱት መኪና ስለበለጠባቸው ነው። ከእግዚአብሔር ልጅነት የሚጠቀሙበት ነገር የቁሳዊ ምድራዊ ነገር ስለበለጠባቸው ነው። ለዛ ነው ደም የተከፈለበት ልጅነታቸው እያለ እነሱ ግን ገንዘብ ምድራዊ ነገር ስለተያዙበት ነው። ትህትና የላቸውም፣ ልግስና የላቸውም። ጨካኞች ናቸው፣ ደም አፍሳሾች ናቸው። ልባቸው ሳይነጻ ነው እዛ ቦታ ላይ መድረክ ላይ ቆሙት። ለዚህ ነበረ ጥሩ ጥሩ እህቶችና ወንድሞች ነበሩ ቲክቶክ ላይ እግዚአብሔርን ቃል የሚያስተምሩ፣ የሚዘምሩ ምናምን። እንግዲህ እግዚአብሔር ከረዳን እሱም ሊዘጋ ነው። ነገ ከነገ ወዲያ ሊዘጋ ነው። ከተዘጋ ተዘጋ ነው። እንዳንቀዘቅዝ ግን ሁላችንም ልጅነታችን ከስብከትም ልጅነት ስለሚበልጥ፣ ከትንቢት ስለሚበልጥ፣ ከፓስተርነት፣ ከነቢይነት፣ ከየትኛውም የምድር ላይ ከምታዩት ነገር የእግዚአብሔር ልጅነት ይበልጣል። መጨረሻ ልልላችሁ የምፈልገው የመጨረሻው ንግግሬ ከሆነ በቲክታክ ላይ ይህንን ነው የምላችሁ። ልጅነታችሁ ይበልጣል። ሰማይ ላይ የተዘጋጀላችሁ ነገር ይበልጣል። ለምድራዊ ነገር ላይ እንትን አትበሉ። አሁን እዚህ በቃ እኔ አሁን በቃ ብዙ መስራት የሚጠበቅባቸው ሰዎች ዱርዬ ሆነዋል። የእግዚአብሔር ቤት ውስጥ ዱርዬዎች፣ የእግዚአብሔር ቤት ውስጥ ዱርዬ በዝቷል። የልጅ ዱርዬ ማለት ነው። የእግዚአብሔር ልጆች ሆኖ ዱርዬዎች፣ ለራፊ ጨርቅ፣ ለስልጣን፣ ለተሽከርካሪ ወንበር ደግሞ እነዚህ የጴንጤ ደግሞ እንቅፋት አደገኛ ነው። ቃል ስለሚያውቅ እንቅፋት በፊት ካስቀመጠ የትም አትሄድም። ውር ውር አያደርግህም። በቃ እንቅፋት ይተክልብሃል፣ ያጠፋል። መጠጥ ቤት ያለው ይሻላል። በቃ ሰክሮ ምናምን ወንድሜ ምናምን ብሎ ይጋብዛል። ጴንጤ ከሆነ ይሄ ጴንጤው አደገኛ ሰባኪ የምትለው ከሰካባ አይነቅልህም እስኪገል ድረስ። ለዛ ነው ጌታ ኢየሱስ ክርስቶስ የሚያሳዝነኝ። መጠጥ ቤት ያለው ግን በቃ ና ጠጣ ይልሃል። በቃ አብረህ ሰክረህ ትገባል። እዚህ ደግሞ በመንፈስ አብረን ስንስከር ስትለው ይሰካብሃል። የምን አባ መስከር ነው ብሎ ማለት ነው። አንድ እንደ ቀልድ ሰምቼ፣ እንደ ቀልድም ባይሆን፣ እንደ ቀልድም ባይነገር ግን እንደ ቀልድ ሰማውና ሰዎችም የዚህን ዓለም መጨረሻ ጨርሰው ወደ እግዚአብሔር ዙፋን በቀረቡ ጊዜ ነው አሉ እና በሰልፍ በሰልፍ ቆመዋል። እና ይሄ ሰባኪ የተባለው፣ ነቢይ የተባለው፣ ፓስተር የተባለው ቆሟል እና መላእክት እየመጣ ነው የሚያስገባው አሉ። በደንብ ስሙኝ። መልአክ እያስገባ እነዛ እከሌ አንተ የሰበከው ሰውዬ ነው አይደል? ምን ያደርጋል እዚህ አሁን እሱ አሁን እውነት church ይመጣ ነበር፣ አስራት ይከፍል ነበር ይብላሉ ፓስተሮቹ እዚህ ጋር ቆሙ። እዛ ጋር እኮ ምእመን ነው የቆመው። እዚህ ጋር ደግሞ ፓስተሮቹ በሰልፍ ነው። ከዛ መልአኩ መጥቶ ስም እያስገባ ወደ እግዚአብሔር መንግስት እያስገባ ነው እና በዛ በኩል ምስኪን የተባሉትን በቃ ምንም በእግዚአብሔር ቤት ውስጥ ዋጋ የላቸውም ተብሎ የነበሩትን ሰዎች ግቡ እያሉ፣ እንዴ እነዚህ እኛ ቆመን እንዴት እነሱን ታስገባለህ አሉት። መልአኩን እያስገባ ያለው መልአክ ማን ናችሁ እናንተ አለ። እንዴ እኛ የሰበክነው እኮ ነው። እኛ እኮ ወንጌል የመሰከርንለት ሰውዬ እኮ ነው። እዛ አሁን እየጠራው ያለው እኮ የእኔ ተማሪ የነበረ እኮ ነው እንደውም ምናምን እያለ ይናገራል። እና ከዛ እሺ ስማችሁ ልይላችሁ ብሎ ስል አንድም ስማችሁ የለም። ቢገለብጥ ቢገለብጥ የለም፣ ስማችሁ የለም። እዚህ ጋር መቆማችሁ ራሱ እንዴት ቆማችሁ አላቸው። የለም ስማችሁ አለ። ለምንድን ነው እንደዛ የተባሉት? ከልጅነት ስልጣናቸው ስለበለጠባቸው ነው። ከልጅነት ከእግዚአብሔር ልጅነት የሚነዱት መኪና ስለበለጠባቸው ነው። ከእግዚአብሔር ልጅነት የሚጠቀሙበት ነገር የቁሳዊ ምድራዊ ነገር ስለበለጠባቸው ነው። ለዛ ነው ደም የተከፈለበት ልጅነታቸው እያለ እነሱ ግን ገንዘብ ምድራዊ ነገር ስለተያዙበት ነው። ትህትና የላቸውም፣ ልግስና የላቸውም። ጨካኞች ናቸው፣ ደም አፍሳሾች ናቸው። ልባቸው ሳይነጻ ነው እዛ ቦታ ላይ መድረክ ላይ የቆሙት። ለዚህ ነው የሚተራመሰው ህዝቡ። አብዛኞቹ።